አለ። ያ ቁስል መፍትሄ ማግኘት አለበት። ለምንድን ነው ብዙ ጊዜ እንደነዚህ አይነት ላሞች በጣም sensitive ናቸው ለተለያዩ በሽታዎች። ስለዚህ እዚህ ብብቻቸው ስላያቸው ያለው ቁስል፣ ይሄ ቁስል እዚህ ላይ ናጠጋለው ጠጋ ብሎ ይታያል። እዚህ ጋር ቁስል አላቸው። ይሄ አካባቢ ምንድን ነው ብዙ ጊዜ የአየር ዝውውር በደንብ ስለሌለ በጣም ቶሎ ይመረቀዛል ቁስላቸው። ስለዚህ ምንድን ነው የምንጠቀመው? በጣም long acting ኦችን እንደ tylosin ያሉ ዛሬን ከሰጠን ከነገ ወዲያ ነው የምንደግማቸው። እነዚህ መድኃኒቶች በደንብ እንጠቀማለን። በጣም ቶሎ ቁስል እንዲደርቅ ያደርጋል። ሌላዋ ይችኛዋ ናት። ይችኛዋ ከፍተኛ ሳል አለባት። እንደዚህ አይነት ላሞች በተለይ በአሁኑ ወቅት ከፍተኛ ክረምት ሲኖር ላሞች በብዛት ምን ያጠቃቸዋል? የመተንፈሻ ችግር ያጠቃቸዋል። አፍንጫቸው አካባቢ ከፍተኛ ፈሳሽ ይኖራል። ቶሎ ቶሎ ነው የሚስሉት እና ይሄ የመተንፈሻ ችግር በብዛት ስለሚገጥማቸው ይሄንንም ችግር ለማራቅ አሁንም የምንጠቀመው tylosin ነው የምንጠቀመው። Tylosin እንደነገርኳችሁ ዛሬ ከተወጋች በኋላ ከነገ ወዲያ የሚደገመው። እንደዚህ አይነት ችግሮችን በቀላሉ እንዲርቁ ያደርጋልና ላሞች ሁልጊዜ ክትትል ልናደርግላቸው ይገባል። ምንም አይነት ችግር እንዳይከሰት፣ ምንም አይነት የተለያየ የጤና ችግር ሲገጥማቸው ቶሎ ብለን ሄደን ሕክምና ልንሰጣቸው ይገባል። ብዙዎቹ አብዛኞቹ አሁን ይሄ እርባታ ወጣቷ ከጀመረች በኋላ አሁን ጥሩ መጥተውላታል። እዛ ጋር ጥጃዎች አሉ። ጥሩ ነው የመጣችው። ስለዚህ ሶስቱም አሁን ዘር ይዘዋል። ለማህበረሰብ ጥሩ ወተት ታቀርባለች። ስለዚህ የ Holstein Friesian የወተት ላሞችን በምናረባበት ወቅት ሁልጊዜ መጠንቀቅ ያለብን ቶሎ እንዳመማቸው በአቅራቢያችን ላሉ የሕክምና ባለሙያዎች ችግራቸውን ማስረዳት መቻል አለብን። እያንዳንዳቸው የተለያዩ ክትባቶች በየጊዜው ልንሰጣቸው ይገባል። የተለያዩ መረጃ ልንይዝ ይገባል። ባለፈው ምን ታከሙ፣ ምን መድኃኒት ተሰጣቸው፣ አመጋገባቸው እንዴት ነው፣ ለምን የወተት ምርታቸው ቀነሰ፣ ከቀነሰ ደግሞ እንዴት አድርገን ምግብ እንስጣቸው የሚለውን ከሐኪሙ ጋር ከባለቤት ጋር በመመካከር ውጤታማ መሆን መቻል አለብን። ብዙ ጊዜ ደግሞ ክረምት ስለሆነ በእርጥበት ምክንያት የጡት በሽታ እንዳይዛቸው በደንብ መከታተል አለብን። ይሄ በጣም አስፈላጊ ነው። ስለዚህ ዛሬ እነዚህን ሰርቻለሁ። ነገ ደግሞ መጥቼ ከነገ ወዲያ እንደገና እነዚህን ያለው ማለት ነው። እነዚህ እንደምታያቸው በጣም ከፍተኛ የወተት ምርት የሚያመርቱ የወተት ላሞች ናቸው። ስለዚህ በዚህ መልኩ እንቀጥላለን። እነዚህም እንደነገርኳችሁ ጥጃዎቹ በመጀመሪያ እንደገዛን እርጉዝ ሆኖ ስለገዛንላት አሁን በጣም ውጤታማ ሆኗል። ሁሉም ጥጃዎች ጥሩ ናቸው ያሉት። እነዚህም እንደምታያቸው አሁን በጣም ጥሩ ናቸው ያሉላት፣ አድገዋል፣ በጣም ተለውጧል። ስለዚህ ይሄ ያው ምንድነው የወተት እርባታን በምንሰራበት ወቅት ለማህበረሰቡ ጥሩ ወተት እናቀርባለን፣ ራሳችንም የተሻለ ውጤታማ እንሆናለን። እነዚህ ጊደሮች አሁን ከተወለዱ 6 ወር ሞልቷቸዋል። ከአሁን በኋላ አንድ ዓመት ይጠብቃሉ ዘር ለመያዝ። እስከዛ ግን እነዛ ደግሞ ለሁለተኛ እርጉዝ ናቸው። አያችሁ፣ ይሄ ነው በጣም መጠንቀቅ ያለብን፣ በጣም ጥንቃቄ ማድረግ ያለብን። የወተት ላምን ስናረባ በወለዱ በአንድ ወር ነው፣ በወለዱ በ2 ወር ከ15 ቀን እስከ 3 ወር ድረስ ዘር መስጠት መቻል አለብን። ስለዚህ ያን ስናደርግ ምንድነው ምርታችን continuous ውጤታማ ይሆናል። በተለይ ደግሞ የጥጃ አስተዳደግ ላይ ውጤታማ መሆን መቻል አለብን። የጥጃዎች ሞት መቀነስ አለበት። ብዙ ጊዜ ጥጃዎች በዚህ በተቅማጥ በሽታ፣ በደም ማስቀመጥ፣ salmonellosis፣ coccidiosis ብዙ ነገሮች ይዟቸዋልና ያ እንዳይዛቸውን እንደዚህ አድገው እኛንም ውጤታማ እንዲያደርጉ በደንብ መስራት መቻል አለብን። እነዚህ ጊደሮች አሁን 1 ዓመት ከ5 ወር ሲሞላቸው ቶሎ ዘር ይይዛሉ ማለት ነው። ያ ደግሞ በተሻለ መጠን ውጤታማ እንድንሆን ስለሚረዳን በደንብ ተከታትለን ውጤታማ መሆን መቻል አለብን። በተለይ ካደጉ ከ3 ወር በኋላ ክትባት መውሰድ አለባቸው። ምክንያቱም በዛ ጊዜ ወተት ስለሚያቆሙ የተለያዩ በሽታዎች ሊይዟቸው ይችላሉ። በተለይ እንደ anthrax፣ black leg፣ FMD፣ LSD የምንላቸው እንስሶችን በቀላሉ የሚያጠቁ በሽታዎች ስላሉ እነዛ በሽታዎች እንዳይዟቸው በደንብ ክትትል ማድረግ አለብን። የማህደር ማስረጃ ወይም ፋይል መያዝ ለዛ ነው። ምን ክትባት ተሰጣቸው፣ መቼ ተሰጣቸው፣ መቼ መደገም አለባቸው፣ ዘር መቼ መያዝ አለባቸው፣ እንዴት ያለ ዘር ነው የሚሰጣቸው የሚሉትን ሁሉ በደንብ መከታተል አለብን። ፕሮግራሜ ለምትከታተሉ በሙሉ አመሰግናለሁ። እዚህ ለማከም መጥቼ ነው። እነዚህ ላሞች ባለፈው እንደነገርኳችሁ እነዚህ ላሞች እህታችን ካጋዘዋት በኋላ እየመጣው እከታተልላታለሁ። አሁን እነዚህ ላሞች ወልደዋል፣ ግን ከፍተኛ ሳል አለባቸው። ሳሎች ብዙ ጊዜ parasite ኦች ያስሏቸዋል። አሁን ደግሞ ወቅቱ ከፍተኛ ቅዝቃዜ አለ እና ያ ቅዝቃዜም እንደዚሁ እንደ pneumonia ነገር ሊሰማቸው ይችላል። ስለዚህ ሕክምና ክትትሉን እናደርግላታለን። ሌላው የእህታችን ላሞች በጣም ጥሩ ሁኔታ ላይ ነው ያሉት። በጣም በጥሩ ሁኔታ ባለፈው እንደነገርኳችሁ ወተቷ አሁን በጣም ጥሩ ነው ያሉት። ሁለተኛ ዙር አርግዛለች ላሞቿ። እናየው ጥጃዎቿ አያችሁ፣ እዛ ጋርም አሉ።
እነዚህም ግን ዋና ደግሞ የመጣሁት ምንድነው፣ እዚህ ጋር ይችኛዋ ላም እንደምታዩት ምግብ የመብላት ፍላጎቷ በጣም ቀነሰ። እዚህ እግሯ ይኸው አብጧል። በጣም ብዙ ጊዜ ምንድነው እግራቸው ላይ ጮቅ ያጠቃቸዋል። በተለይ ይሄ የሚተኙበት ፈንገስ ይሆናል፣ የተለያየ ነገር ያጠቃቸዋልና ማነከስ አለ፣ የምግብ ፍላጎቷ ወረደ፣ ምርቷን በጣም ቀነሰ። ትላንት ነው የታየችው፣ ግን አልፎ አልፎ እንደዚህ ስለሚከሰት ሁልጊዜ የወተት ላሞቹን በደንብ መከታተል አለብን። ለእሷም እንደዚሁ ሕክምና ሰጥቻታለሁ። አሁን ደግሞ የምንሰጣት ሌሎቹ ነው። እዛ ጋር አሁን ጥጆቿ በሙሉ አድገዋል፣ ትላልቆች ሆነዋል። እነዛም ግን ያስላቸዋል። የነዛንም ውጤት አብረን እናያለን። በቃ አሁን እኔ እሰጣታለሁ። አሁን የምሰጣት ምንድነው? ፌኖክሲ ነው የምሰጣት። ዛሬንና ነገ በአንድ ታፋዋ ላይ ከ10 በላይ እንደምታውቁት አይሰጥም ፌኖክሲ። ስለዚህ እሰጣታለሁ። ይሄንን ቀስ አድርጋ ያዛት፣ ያዛት፣ ያዛት ነው እንዳትሸፈን አድርጋት። እንደዚህ አድርገን ተጠንቅቀን ነው የምንሰራው። በጣም ጥንቃቄ ይፈልጋል። ያዛት፣ ያዝ፣ ጠንቀቅ አድርገን። በዚህ ደግሞ እሰጣታለሁ። ዞር ትላለህ ወደዚህ፣ በዚህ አሁንም በዚህ በጣም ጥንቃቄ ይፈልጋል። ከ10 በላይ ስለማይሰጥ አስተካክለን ነው የምንሰጠው። ነገ አይሰጣትም፣ ከነገ ወዲያ ነው የሚሰጣት። ያቃት በጣም አሪፍ። በተለይ እነዚህ ላሞች ብዙ ጊዜ parasite ያጠቃቸዋል። ቀደም ሲል በተለያየ ጊዜ እንደነገርኳችሁ በተለይ tapeworm፣ salmonellosis ያጠቃቸዋል፣ ተቅማጥ፣ coccidiosis ያጠቃቸዋል፣ pneumonia ያጠቃቸዋል። ይሄ ምንድነው ብዙ ጊዜ እንደነዚህ ልጆችንም አሁን ገና ጥጃ እያሉትንም እንደዚሁ ያጠቃል እና በጣም ክትትል ማድረግ አለብን። አሁን እነዚህ ከተወለዱ ስንገዛ የገዛንላት እርጉዞች እያሉ ነው የገዛንላት። አሁን ከሁሉም ባለፈው እንደዛ ወደ 80 ሊትር ነበር። አሁን በጣም ጨምረዋል። ወደ 105 ሊትር ገብተውላታል። ግን ዘር ይዘዋል። በጣም የገረመኝ ዘር ይዘው ጥሩ ውጤት ላይ ስላሉ በጣም ደስ ብሎኛል። እሷ የለችም። ነገ ደግሞ እሷንም interview ያደርጋታለሁ። እንዴት ነው የዚህ እርባታ ስራ? ስለዚህ ብዙ ሴቶች በዚህ ስራ ላይ ብትሰማሩ በጣም ውጤታማ ትሆናላችሁ። የወተት ላሞች ስራ በአብዛኛው በጣም ጥንቃቄ ክትትል ይፈልጋል። በታቸውን በደንብ ማየት አለብን። ምን በሉ ምን ጠጡ ማየት አለብን። ከ3 ወር በኋላ ጥጆቹን ከተወለዱ በኋላ እንደዚሁ ምን ይፈልጋሉ በደንብ ማየት አለብን። አይናቸው ላይ ምን አለ፣ ስቴላዣ ያለ ወይ parasite ነው፣ በታቸው ላይ ተቅማጥ አለ ወይ በደንብ ማየት አለብን። እድገታቸው ጥሩ ነው ወይ ማየት አለብን። ጥጆች እንደምታውቁት እስከ 3 ወር ድረስ በደንብ መብላት አለባቸው። ይሄኛውም እንደዚሁ ይስላል። ይሄንንም እናየዋለን። ይሄም ወንድ ነው። በጣም ጥሩ ነው ያሉት። ስለዚህ ሁሉንም ተከታትለን ውጤታቸው እንዴት ነው የሚለውን አቀርብላችኋለሁ። ብዙ ጊዜ እርባታ ስንሰራ continuous በደንብ በተከታታይ ነው በደንብ መስራት ያለብን። የእርባታ ስራ እንዲህ በቀላሉ ውጤታማ አያደርግም። ጥሩ የቤት አሰራር፣ ጥሩ የአየር ዝውውር ሊኖር ይገባል። የምንሰጣቸው ምግብ እርጥበት ያለው ለስላሳ ምግብ ማብላት አለብን። ጥጃዎች በደንብ በጊዜ በወቅቱ ዘር እንዲይዙልን ደግሞ ጥሩ የሕክምና ክትትል፣ የአመጋገብ ስርዓት በፕሮቲን፣ በካርቦሃይድሬት፣ በካልሽየም፣ በሚኒራል በደንብ የበለጸገ መስጠት አለብን። እነዚህ ነገሮች ካደረግን የወተት ላም ስራ እጅግ በጣም አትራፊ ነው። እነዚህ ላሞች እኛ የገዛነው በ180 ሺህ ገዝተናቸው የ8 ወር እርጉዝ እያሉ ነው የገዛሁላት። በ180 ሺህ ነው ሶስቱንም የገዛነው፣ 180 ሺህ፣ 180 ሺህ። እንግዲህ አስቡት። አሁን እነዚህ ጥጆች ደግሞ አድገው በየቀኑ 105 ሊትር እያገኘች ጥጃዎቹ ትርፍ ናቸው። ያኛው ብቻ ነው ወንድ እንጂ ሌላዎቹ ሴቶች ናቸው። አሁን ደግሞ እርጉዝ ናቸው። የ2 ወር ጥሩ ጥሩ ዘር ሰጥተናቸዋል። በተለይ excellent ዘር፣ amazing ዘር የምንለውን ዘሮች ሰጥተናቸዋል። ውጤታማ እንደሚሆኑ ሙሉ እምነቴ ነው። የላሞቹን ውጤት ደግሞ ሰሞኑን እንዴት ነው ውጤታቸው የሚለውን ይዤላችሁ ቀርባለሁ። ብዙ ጊዜ ላሞች ጥሩ ክትትል ይፈልጋሉ። ጥሩ አመጋገብ ምንድን ነው የምንሰጣቸው? መኗቸውን ሁሉ በደንብ ማየት አለብን። ሴት ናት አይደል? ትስላለች።
ትስላለች፣ አልፎ አልፎ።
Okay።
ትስላለች፣ ሳል አለባት።
ሳምባቸው ላይ የተለያዩ ትላትሎች አሉ። እንዲሁም ደግሞ ባክቴሪያዎች በተለይ pneumonia ሊያጠቃቸው ስለሚችል የእሷንም እንደዚሁ ፌኖክሲን አለ፣ እዚህ ጋር አለን ፌኖክሲን። ፌኖክሲን እንሰጣታለን። በጣም መጠኑን ተጠንቅቀን። ይሄ ለምንድን ነው? ዛሬንና ከነገ ወዲያ ነው የምንሰጣ። በየአንድ ቀኑ እየዘለልን ነው መድኃኒቱን የምንሰጣቸው። እነዚህ መድኃኒቶች በጣም አስፈላጊ ናቸው። በተጨማሪ ደግሞ ivermectin የምንሰጣታለን። Ivermectin በጣም ጠቃሚ ነው። ስለዚህ ተጠንቅቀን ነው የምንሰራው።
ይሄም መርፌን ቀየር ውሎዋን ለማየት መጥቼ ነው። ለውጧ እንዴት ናት ላሟ?
ለውጧ በጣም ትልቅ ለውጥ አለ። ያው ምግብም እየበላሽ ነበር ትናንትና አትበላም።
ትላንት
አትበላም ነበር፣ ዛሬ እየበላሽ ነው። በጣም ለውጥ አለ። መድኃኒቱን ከሰጣት በኋላ በጣም ትልቅ ለውጥ አለ።
ጥሩ ለውጥ አላት።
አዎ።
Okay። ወተቷስ እንዴት ነው?
ወተቷም ተስተካክሏል። ትናንትና ያው ዜሮ ነበር፣ በጣም ቀንሳ ነበር ወደ 5 ሊትር። ዛሬ ጨምራለች።
ጥሩ። ያችኛዋስ?
ያችኛዋም ደህና ነች። መሳሉን ትንሽ ታግሶላታል።
ታግሶላታል። ጥጃውስ?
እቺ ጥጃ እንደውም ሳል ትታለች። ዛሬ አልሳለችም።
ዛሬ አልሳለችም።
ትናንትና እንትን አልካት።
ስለዚህ አሁን ለውጣቸው በጣም ጥሩ ነው።
ዛሬ ደህና ነች። አዎ።
በጣም ደስ ብለዋል።
አዎ፣ በጣም በጣም።
Wow፣ በጣም ምን ታስባለህ? ይሄ እንደዚህ ከሆነ ለውጡ ጥሩ ውጤት ይመጣሉ?
አዎ፣ በሚገባ እንደዚህ ለውጥ ካለ በጣም በሚገባ ነው የሰራው።
ደግ በጣም አመሰግናለሁ ደንበኛዬ። ዛሬ ደግሞ ሁለተኛ ቀኔ ላይ ልጠይቃት ነው የምመጣ። እንደነገርኳችሁ የወተት ላሞች ብዙ ጊዜ ቶሎ ይረበሻሉ፣ ቶሎ ያማቸዋል፣ ቶሎ ምርት ይቀንሳሉ። ግን ብዙ ጊዜ ምን ማድረግ አለብን? በደንብ ክትትል ማድረግ አለብን። ያመማቸው ምንድን ነው? የተሰማቸው ምንድን ነው? ለምንድን ነው ምግብ ያልበሉት? ጠዋት ማታ እየተመላለስን በደንብ ማየት አለብን። በተለይ ይሄ ሳል ብዙውን ጊዜ trachea አካባቢ ላይና ሳምባ ላይ የውሃ መቋጠርና እንዲሁም ደግሞ የቅዝቃዜ የጡንቻ መኮማተር ወይም የሳምባ አካል መኮማተር እንደዚህ አይነት ነገር ሊያመጣ ይችላል። በተለይ አሁን ደግሞ ወቅቱ ብርድ ስለሆነ ላሞቻችንን በደንብ መከታተል አለብን። ለምንድን ነው ምግብ ያልበሉት? በደንብ ምርት ለምንድን ነው የቀነሱት? ይሄ በጣም ወሳኝ ነው እና በጣም አተኩረን ልናይ ይገባል። እጅግ በጣም ነው ደስ ያለኝ ውጤታቸውን እንደዚህ ሆኖ ስላየሁኝ። ጥጆቹም እንደዛ ውስጥ እናያቸው ምን ይመስላል ሁኔታቸውን፣ እነሱንም እናያቸው። እዚህም ደግሞ እንደነገርኳችሁ ጥጆቹ በጣም ጥሩ ውጤት ነው ያላቸው። ተንከባካቢው እንደነገረን በጣም ሳል ነበረባቸው። ዛሬ ደግሞ በጣም ተለውጠው ነው ያየኋቸው። በጣም ደስ ብሎኛል። የምናደርገው ክትትል እንደዚህ ቀጣይ መሆን መቻል አለበት። በተለይ አሁን ይሄ ያለው ወቅት ደግሞ የቅዝቃዜ ወቅት ስለሆነ ላሞች እንደዚህ አይነት ችግር በተከታታይ ይገጥማቸዋል። በምናረባበት ወቅት ጥሩ የአየር ዝውውር ቤት ውስጥ መኖር አለበት። ጥሩ ንፋስ በደንብ መግባት አለበት። ብርድ ሲሆን ደግሞ ቶሎ መሸፈን አለብን እና የወተት ላሞች እንደዚህ ለሁሉ ነገር በጣም በጣም ስስ ናቸው። ቶሎ ይታመማሉ። ምርት ቶሎ ደግሞ ደስተኛ ሆኖ ታያቸዋላችሁ። ስለዚህ ዛሬም እንቀጥላለን። እህታችን በጀመረችው እርባታ ላይ እንደዚህ አይነት ውጤት ማየት ቀላል አይደለም። የነዚህ ደግሞ ሕክምና ነገም ይቀጥላል። የምንሰጣቸው አሉ። እነሱም በሙሉ ክትትል እናደርጋለን፣ ውጤታማ እናደርጋቸዋለን። የምታዩት ጥጃ ነው። የመጀመሪያ የተወለደ ይሄ ነው። ስንት ወሩ ነው?
ይሄ 6 7 ወር ይሆናል።
7 ወር። አዎ፣ ፀጉሮቹ አሁን እድገት ላይ ስላለ ትልቅ ነው። ከሌሎቹ ሴቶች ናቸው የተወለዱት። ከሶስት ላሞች ሁለት ሴቶች አሉ። ይሄም እንደምታዩት ሰውነቱ ትንሽ ፀጉሩ ቆም ቆም ብሏል። ለዚህ ደግሞ ምንድነው ivermectin እንሰጠዋለን፣ tetraclozal እንሰጠዋለን። ፎርካትል አለ፣ የበሬዎች tetraclozal አለ። Ivermectin ኑ በየ3 ሳምንቱ አንዴ ይደገማል። Plus ደግሞ multivitamin እንሰጠዋለን። ያን አድርገን ደግሞ የዚህንም ውጤት አብረን እናያለን። ብዙ ጊዜ ላሞች በዚህ መልኩ ክትትል ካላደረግንላቸው የተለያዩ parasite ኦች ቶሎ ቶሎ ያጠቋቸዋል። እንዲሁ ደግሞ የ Holstein Friesian ኖች አብዛኞቹን ጊዜ በእንደዚህ አይነት በሽታ የመጠቃት እድላቸው በጣም ሰፊ ነው። ስለዚህ ሁል ጊዜ መስጠት አለብን። የምናደርገው ክትትል በጣም ወሳኝ ነው። እግራቸውን ማየት አለብን። አመጋገባቸውን በትክክል ምግባቸውን ጨረሱ ወይ፣ ለምን አልጨረሱም፣ የተሰጣቸውን የምግብ ሳይጨርሱ ሲቀሩ በደንብ ማየት አለብን። ለምንድን ነው ያልጨረሱት? ስላልወደዱት ነው? ስለተበላሸ ነው? የምግብ ፍላጎት ስለሌላቸው ነው? መታወቅ አለበት። በአቅራቢያ ወዳለ የሕክምና ባለሙያ በመሄድ ትኩረት ልናደርግ ይገባል። ይሄ አሁን ቫይታሚን እንሰጠዋለን። ቅድም እንደነገርኳችሁ የተለያዩ መድኃኒቶችም እንሰጣለን። እቤታቸው ውስጥ የሚኖር ደግሞ እርጥበት በጣም ከባዱ እሱ ነው። እርጥበት ማጥፋት አለብን። በተለይ እርጥበት ጉዳቱ ምንድነው? እርጥበት ብዙ ጊዜ የኒውሞኒያ ችግርን፣ ብርድን፣ ሳልን ያመጣልና ብዙ ጊዜ ስለሚስሉ ይሄን አይነት ክትትል በደንብ ማድረግ መቻል አለብን። እነዚህ ነገሮች በተለይ ገላቸው ላይ ደግሞ ቁንጫ ሊኖር አይገባም፣ መዥገሮች ሊኖሩ አይገቡም። እነዚህን ሁሉ መከታተል ሰውነታቸው ቶሎ ይገነባል፣ ቶሎ ውጤታማ ያደርጉናልና በደንብ መከታተል አለብን። በተለይ ሴቶቹ ላይ ደግሞ የምንሰራው ስራ በጣም ውጤታማ እንዲያደርገን የምንችለው ማድረግ አለብን። እንቀጥላለን። ከሰጠን በኋላ ቦታውን በደንብ ማሸት መቻል አለብን። ለምንድነው ብዙ ጊዜ ሰውነታቸው ጥብቅ ነው።
እና አንዳንድ ጊዜ ሁሌ ማየት አለብን። ሽንታቸውን እበታቸውን ማየት አለብን። በደንብ መከታተል አለብን። በዚህ መልኩ ይሆናል። ይሄ ሆዳቸው ደግሞ ዘጭ ብሎ እንዳይወድቅና ጨጓራቸው ሰፊ እንዳይሆን ምን መስጠት አለብን? Ivermectin በደንብ በየአንድ ወሩ መስጠት መቻል አለብን። ይሄ አሁን ገላቸው ላይም ተባዮች ካሉ ተባዮችን ሁልጊዜ ማየት መቻል አለብን። በዚህ መልኩ እንቀጥላለን።